እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም።
በኢትዮጵያ ዘፈን ክልክል ወይ normally በጉልበት ትሄዳለህ፣ በገንዘብ advertise ትሄዳለህ፣ ወይ እንደተለመደው ወደ ጠንቋይ ቤት ሄደህ ታሳካለህ።
ባቱ መንገድ ላይ ሁለት ዲያቆናት ህይወታቸውን አጥተዋል ማለት ነው።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ልኝ ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ፣ ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ ነው። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጧቸው አበይት ጉዳዮች መካከል እንግዲህ በአባቶች ላይ የደረሰ ድንገተኛ አደጋ አለ። አሳዛኝ ዜና ነው። ቤተሰቦች፣ በዚህ አደጋ የተነሳ ሁለት የቤተ ክርስቲያን አገልጋዮች ህይወታቸው አልፏል። በዚህ ጉዳይ ላይ ብዙዎች አዝኗል። በተጨማሪም ቤተሰቦች የትዝታውን ሳሙኤልን ጉዳይም አንድ ላይ ይዤላችሁ መጥቻለሁ። ከኢትዮጵያ አቆጣጠር ላይ ጳጉሜ ልቀር ወይም ደግሞ ልቆም ይገባል ብሎ እንግዲህ ተናግሮ ነበረ። በዚህ ጉዳይ ላይ ብዙዎች ሀሳባቸውን ሰጥተዋል። እንዲሁም ደግሞ ብዙዎቻችን የምናውቀው አንድ ድምፃዊ አስኔ ወይም ደግሞ ዙምባራ በሚለው ዘፈኑ የምናውቀው እንግዲህ በመጨረሻ ያልተጠበቀ ንግግር ተናግሯል። በዘፋኝነት እንዲሳካለህ ወይም ደግሞ ስኬታማ ለመሆን ወደ ጠንቋይ ቤት ወይም ደግሞ ባዕድ አምልኮ መሄድ አለብህ ብሎ እንግዲህ interview በሚደረግበት ሰዓት ይህንን ንግግር አድርጓል። በዚህ ጉዳይ ላይ ብዙዎች እየተነጋገሩበት ይገኛሉ። እኚህንና እኚህን የመሳሰሉ ቪዲዮችን ነው ይዤላችሁ የመጧቸው ቤተሰቦች፣ አብራችሁን ቆዩ። በቅድሚያም ቤተሰቦች የዘንድሮ የአሸንድዬ አከባበር በመቀሌ ምን ይመስላል? በጣም ስላስገረመኝ ነው ልጋብዛችሁ። ቤተሰቦች፣ ቪዲዮ እንዳያችሁት ነው። የዘንድሮ የአሸንድዬ አከባበር እንግዲህ በቤተ ክርስቲያኑ ተሰብስበው ምዕመኑ እንዳለ ፍቅርና ሰላም የተሞላበት ሁኔታ ተላብሶ እንግዲህ እንዲህ በምታዩት ውብ በሆነ ሁኔታ እያለፈ ይገኛል። በዚህ ጉዳይ ላይ እኔ በጣም ደስተኛ ሆኜ ስሜቴን በዚህ መልኩ ገልጫለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ አጋሩኝ።
ፈሌ ዝሙት መሀል ነው ያለሁት ብዬ ነው። አሁን ከአንቺ ጋር በምን ላውራ የኔ አባት?
ቡራ የኔ ሰላም ልበል ብዬ ነው። እንዴት ነህ? በእናትህ።
አለሁልሽ የኔ አባት። አሁን እኔ በእናትሽ ኃጢአተኞች መሀል እኔም ኃጢአተኛ ቁጭ ብዬ እንደዚህ ከአንቺ ጋር በምን ላውራ?
እኔ እስከ እናንተ በምን ተናነሳለሁ ቡራ?
አትዩም ፊቴን ራሱ ሴጣን ነው የሚመስለው መብራት ጠፍቶ።
ኧረ የኔ ራሱ ቢጠፋ በነገራችን ላይ እንደውም የኔ ሳያስፈራ ይቀራል። እንዴት ነህ?
እና ደህና ነሽ የኔ አባት?
ሁሉ ሰላም?
ሁሉ ሸጋ፣ ሁሉ ሸጋ፣ ሁሉ ሸጋ።
በጣም በጣም አገኛለሁ ምናምን ብዬ ያኔ እንደ በቃ የሆነ ሰዓት ትንሽ ተደዋውለን ሳንገናኝ ቀረን ምናምን አገኛለሁ ብዬ በጣም አስቤ የነበረ ቡራ፣ ግን ቃል እገባለሁ አሁን ፍልሰታ ካለቀ በኋላ እውነት አገኛለሁ። እንደዋወልና አንድ ቀን ለምን እንገናኛለን። እሺ።
Style style የኔ አባት ደስ ይለኛል፣ እንገናኛለን።
እና እኔ በጣም ነው የምወድህ ታውቃለህ።
አውቃለሁ አውቃለሁ የኔ አባት።
አንድ ቀን ትመጣና አንድ ላይ ዝም ብለን እናወራለን አንዳንድ ነገሮች።
እሺ brother፣ ችግር
ቤተሰቦች ይህን ቪዲዮ ካዩም በኋላ ፈለገ በምን አይነት ትህትና እንዴት አድርጎ እየመከረው እየነገረው እንደሆነ ሳይ በጣም ደስ የሚል ነው። እንደዚህ አይነት ወጣቶች የቤተክርስቲያን አገልጋሎችን ፈጣሪ ያብዛልን ከማለት ውጭ ሌላ ምንም አልልም። ቤተሰቦች፣ በተጨማሪም ቲጂ አገልግል ከሰሞኑ መነጋገሪያ ያደረጋት ጉዳይ ነበረ። በዚህ ጉዳይ ላይ ደግሞ ሊያሾ ብዙ ነገር ስትባል ነበረ። እንዴት ከጎኗ ልቆም አልቻለችም? እንዴትስ በአካል ሄዳ ቤቷ ድረስ ልታገኛት አልቻለችም? ብሎ ብዙዎች እያወሩ ነበረ። እስቲ ቪዲዮ ልጋብዛችሁ።
እንደው ያችን መተት የሚሏትን ነገር ነው መሰለኝ ያደረጉባት። የነካው ጠላውን ከነካው ጠላው ይበላሻል አለች። በዚህ አጋጣሚ ከዛ በፊት አንድ ነገር ልንገራችሁ። እዛን ያለሽው ኢትዮጵያን ያለሽው ለምን ሂደሽ አትጠይቂያትም? ሂደሽ ለምን እንደዚህ አትያትም ለምትሉኝ የሀገሬ ልጆች፣ እኔ እንደናንተ አይነት እኔ by the way ሰው የሚያዘኝ ልጅ አይደለሁም። እኔ በጣም በራሴ ጭንቅላት የምራመድ ልጅ ነኝ። አዎ መሄድ አለብኝ፣ ትክክል ናቸው። አሟታል፣ አዘን ላይ ናት ምናምን፣ ትክክል ናቸው። ይህንን አልክድም፣ እንደ ሰውኛ ነው። ግን ይህንን ነገር እንደ መዘባበቻ ልትጠቀሙበት ስትሉ ታስቁኛላችሁ። አንዳንድ ሰዎች አላችሁ like በቃ እናንተ በጣም ንጹሕ ልብና በጣም ጥሩ ሰው እንደሆናችሁ አድርጋችሁ ለምን እዛ ያላችሁ ሂዳችሁ አትሄዱም? በመጀመሪያ ደረጃ የትዕግስት አገልግል ቤት ማንም አያውቁም። ሲቀጥል ስልክ አታነሳም፣ ስልክ አታነሳም። ስልክ የምታነሳት ልጅቷ ናት። እንደውም ትናንትና ከስንት ሰዓት በኋላ ልጅቷ ስታልኝ ቤቷን ነገረች። ነገር ግን እኔም በራሴ ጉዳይ በጣም busy ነኝ፣ በጣም ማለት ነው። ስለዚህም ያለኝ አማራጭ አንድ ነገር ማውራት ነው። በስልክ ያለውን ነገር ከፍሬ ደሉ ጋር ተነጋግረን ጸበል ትግባ ትጨርስ፣ ከዛም ወደ እርዳታው እንገባለን ብዬ በተናገርኩበት ሰዓት በዛ ከተስማሙ በኋላ ግን ትዕግስት እኔ እርዳታ ብሩ እዳይን ካልከፈልኩኝ እንቅልፍ መተኛት አልቻልኩም።
ቤተሰቦች ቪዲዮን እንዳያችሁት ነው። ሊያሾ ቤቷ ድረስ ልትሄድበት ወይም ደግሞ ከጎኗ ልቆምበት ያልቻለችበት ምክንያት ራሷ በአንደበቷ አስረድታለች። እንዲሁም እኔም እንደ ራሴ ከዚህ ጋር ሀሳቤን ሰጥ ቲጂ አገልግል የሚያስፈልጋት ገንዘብ አይደለም፣ ወደ እምነቷ መቅረብ እንዲሁም ደግሞ ሕክምና አገልግሎትም ልታገኝ ይገባል ብዬ ነው ሀሳቤን ሰጣለሁ። በተጨማሪም ቤተሰቦች በመግቢያ እንደነገርኳችሁ አስኔ አባተ ወይም ደግሞ ዙምባራ በሚለው ዘፈኑ የምናውቀው ወጣት ድምፃዊ በመጨረሻ ወደ ዘፈን ኢንዱስትሪ ለመግባት ከፈለክ በሁለት መንገድ ብቻ ነው። እሱም ደግሞ አንደኛው በጥንቆላ ነው፣ ሁለተኛ ደግሞ በገንዘብ ብቻ ነው ብሎ ተናግሯል። ቪዲዮ ልጋብዛችሁ።
በኢትዮጵያ ዘፈን ክልክል ወይ normally በጉልበት ትሄዳለህ፣ በገንዘብ advertise ትሄዳለህ፣ ወይ እንደተለመደው ወደ ጠንቋይ ቤት ሄደህ ታሳካለህ ስኬት። ከዚህ ውጭ አትችልም።
እንደዚህ አድርገው ነው የሚያሳኩት። አሁን ዘፋኞች ወይ ጠንቋይ ቤት ነው የሚሄዱት።
የተወሰነ ወይ ጠንቋይ ቤት ይሄዳል ወይ በጉልበቱ በገንዘቡ advertise ገንዘቡን የከፈለ advertise እየሰራ ይኖራል። ከዚህ ውጪ ዘፈን ክልክል ነው ኢትዮጵያ ውስጥ በግዴታ ነው። ለምን እንዲያልክ ካልክ አሟሟታቸው ማየት ትችላለህ። ንስሐ የለም። So ዘፈን መንግስተ ሰማያትን አይወርስም። እመንም አትመንም። እቺ ነገር ደግሞ ኢትዮጵያ ትሰራለች፣ ድብን ብላ ትሰራለች። ለምን? የቅዱሳን ሀገር ናት። አንተ ጸጋ በረከት ያም ያልሰጥቶህ እየለመንክ ከሞትክ አንተ ጋር እግዚአብሔር የለም።
ብሩ ሀብቱ ህዝቡ ኖሮ
እሱን ነው የምልህ። ስለዚህ ክልክል ነው ዘፈን።
ምንም ዘፈን
አዎ ኢትዮጵያ ውስጥ ክልክል። ልንገር፣ ይህን በውጤቱ ነው የምታየው። ደግሞ ከትንሽ ጊዜ በኋላ ይቆማል። አሁን ከትንሽ ጊዜ በኋላ እንኳን ዘፈን አይደለም ሰው ይቆማል፣ ሰው ይመረጣል። ቆሞ መሄድ ኢትዮጵያ ውስጥ ሰው ይመረጣል ገና። ስለዛ እነሱ ነገሮች ይመጣሉ። ዘፈኑን ተውናና ክልክል ነው ዘፈን።
ብዙዎቹ ግን ይታማሉ። ከበስተጀርባቸው የሚዘፍኑት ዘፈን ራሱ ለዛር መንፈስ ነው ይባላል። የሚያወሩ ግጥሞቹ ራሱ በሴት አስመስለው በወንድ አስመስለው የሚያወሩት የሚዘፍኑላቸው ሌላ worship የሚያደርጉት የዛር መንፈስ አለ ተብሎ አንዳንዶቹ lyrics ኦቹ ሁላ በታትነው ሲያስረዱ በጣም ያስገርማል።
አዎ አሁን
ቤተሰቦች ቪዲዮን እንዳያችሁት ነው። ይህንን ስሰማ እኔ እንደራሴ አላመንኩኝም ነበረ። ምክንያቱም ከምናስበው በላይ ዘፋኞቻችን ምን አይነት ችግር ውስጥ እየገቡ እንደሆነ አስተውለን ስላላየን ሊሆን ይችላል ብዬ እኔ እንደራሴ አልፌያለሁ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ። በተጨማሪም ቤተሰቦች በመግቢያ እንደነገርኳችሁ ትዝታው ሳሙኤል ጳጉሜ ከኢትዮጵያ አቆጣጠር ልትቀነስ ይገባል ብሏል። ለምን አለ፣ እንዴትስ ሊል ቻለ የሚለውን በቪዲዮ አካትቼላችኋለሁ። ወደ ቪዲዮ እንሂድ።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። እሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው፣ ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሐሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
ቤተሰቦች ቪዲዮን እንዳያችሁት ነው። እኔ እንደተረዳሁት ከሆነ ትዝታው ሳሙኤል ባገኘው እድል ባገኘው አጋጣሚ በቻለው አቅም እንግዲህ ኦርቶዶክስን ለመተቸት፣ ኦርቶዶክስን ለመጣል እንዲሁም ለማዋረድ የአቅሙን ይጥራል። ነገር ግን አይሳካለትም። ምክንያቱም ኦርቶዶክስ ከፈጣሪ የመጣች የተባረከች የተቀደሰች እምነት ስለሆነች ነው። እኔ እንደራሴ እንደዚህ ብዬ አልፌዋለሁ። እናንተስ በትዝታው ሀሳብ ላይ ምን ይሰማችኋል? ሀሳባችሁን comment section ላይ ግለጹልኝ።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው የምወዳት፣ extremely በጣም አድርጌ ነው የምወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም።
ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ፣ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
ቤተሰቦች ምላሹ እንደሰማችሁት ነው። ዮኒ ማኛ የሰጠው ምላሽ በጣም ድንቅ ነው። ምክንያቱም በቅርቡ ነበረ ፕሮቴስታንት እምነትን የተቀላቀለው። የፕሮቴስታንት እምነትን ተቀላቅሎ የፕሮቴስታንት እምነት ተከታይ ቢሆንም የትዝታው ሳሙኤል የስህተት ወይም ደግሞ የውድቀት አስተምህሮትን ግን ሊቀበል አልቻለም። ምክንያቱም እውነት የት እንደሆነ እሱም ስለተረዳ ነው። ቤተሰቦች ልቦናውን ሰጥቶት ወደ ቤቱ ወደ ደጁ መልሶት ለማየት ያብቃን ብዬ እኔ እዚህ ጋር ሀሳብ እሰጣለሁ። እናንተም ተጨማሪ ሀሳብ ካላችሁ comment section ላይ ግለጹልኝ።
እንደዚህ የማልደግፋቸው
Church ውስጥ ቸርቹ ወንበር እስኪሰበር ድረስ እኮ ነው። ወንበር እስኪሰበር እኮ ነው አይደለም እንደ ጩኸቱና ረብሻው በአሁን ጊዜ።
ጩኸትና ረብሻ ነው ወይንስ ዝማሬ? ዝማሬ ለእግዚአብሔርም ነው።
እሱ የተለያየ ጉዳይ ነው።
ስላልቀመስከው ነው፣ ያን ምግብ ስላልቀመስከው፣ ስላላየኸው፣ taste ኡን ስላላወቅከው አጠቃላይ ጭፍጭፍ አድርገህ መተቸት የለብህም ነው የምልህ።
እኔ ደግሞ አንቺ የምትይውን ነገር
እንጂ እኔ ራሴ ይሄ አንተ ያልከው ረጋ ብሎ የሚደመጥ፣ ረጋ ብሎ የሚሰማ በጣም ነው ደስ የሚለኝ። ትክክለኛ የሚሆኑ ነገሮች አሉ። ያም ነገር church ውስጥ ይደረጋል። ግን አንተ አሁን ውጭ ቆሞ ለሚተቸው ድንጋይ ነው እያቀበልክ ያለው።
ውጭ ቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጦ እነዚህ ሰዎች አብደዋል ብሏል እኮ፣ ለይቶላቸዋል ብሏል እኮ።
ጌታ በኢየሱስ ክርስቶስ።
አዎ ቆም ብለን ማሰብ ያለብን እኛው ራሳችን ነን። አሁን እኮ አንድ ቤት ውስጥ ቁጭ ብለሽ የክርስቲያን ቴሌቪዥን ጣቢያ ተከፍቶ አማኝና አማኝ ያልሆነ ሰው ቤት ውስጥ ቁጭ ቢል አትሸማቀቂም? አንቺ ምንድነው ቀጥሎ የሚመጣው፣ ምንድነው ቀጥሎ የሚመጣው ብለሽ አትሸማቀቂም?
ጥሩ ነገር አለ።
ምክንያቱስ የሚታየው ነገር እኮ አሸማቆን አሸማቆን የምንገባበት እኮ ቀዳዳ እኮ አጥተናል እኮ። ያ ደግሞ ቴሌቪዥኑ ላይ ብቻ አይደለም፣ እንግዳ church ይዘሽም ሄደሽም ቢሆን ምን ይፈጠራል ብሎ መስጋት በአሁን ጊዜ በጣም common ነው ቤተክርስቲያን ውስጥ። እኔ እያልኩ ያለው ምንድነው እሱ?
እኔ እንደውም ተቀርጾ መተላለፍ የለበትም ብዬ ነው የማስበው። ለምሳሌ ያህል እዛ ውስጥ ትክክል የሆነ ነገርና ለ public ስታቀርበው ገባ ውስጡ ለሌለ ሰው፣ ያ ነገር ለማይገባው ሰው ትክክል አይደለም።
ከኔ የበለጠ ታዲያ እነሱ ከኔ የበለጠ ታዲያ እነሱን ነው እንጂ መተቸት ያለብሽ። እኔማ እኮ የማይሆን ነው እኮ የምናገረው። ከኔ የበለጠ መተቸት ያለብሽ እነ ሐዋርያቱ እነ ነቢያቱ ምናምን ናቸው። ይህን ቴሌቪዥን ላይ ለቀው ማፈሪያ ያደረጉንን አፍረናል እኮ። አሁን ምን ውስጥ እንደምንገባ እኮ ነው ግራ የሚገባን እኮ። የሚያስተምሩት ነገር የሚያሳፍር፣ የሚያደርጉት ነገር የሚያሳፍር፣ ምን ነው defend የምታደርጊላቸው? ይሄንን ነገር እኮ ነው publicly እንዲያውም organized በሆነ መንገድ ይሄ ነገር አንድ ነገር መደረግ አለበት እንጂ አይ እዚህ ጋር እኮ እንደው ማዕከላዊ መንገድ አለ። ምን
መድረክ ላይ ያለው ነገር ብቻ ቢቀረጽ፣ እኔ public ኡ ላይ ማለት ባይቀረጽ።
እሱ እኮ ያንቺ wish እኮ ነው።
እንደገና ደግሞ ይሄ አሁን እያወራን ያለነው ነገር ላይ አንድ አይነት ሀሳብ የምናስብበትም ላይ እየተጋጨን የሚመስለው ነገር እና ተቀላቅሎ የሚሄደው እና እኔን በተለይ በጣም ይሄ አጠቃላይ ሁሉንም ነገር ትክክል ነው ወደሚል እንደሚሄድ እያደረከኝ ነው እያቀረብከኝ ያለሁት። No፣ እንደዛ አይደለም ያልኩት። ቅድም መስመር አስምረናል። ሁሉ ነገር በስርዓት በአግባብ መሆን ያለበት ነገር አለ። ግን ሁሉም ጸጥና ዝግ ያለና ይሄ አንተ የምትለው አይነት ሰው ቁጭ ብሎ የሚያዳምጥ የማይሳተፍበት
አላልኩም። እንዲሁም ሁለቱም ለይቼ ነው የተናገርኩት። የሚሳተፍበት አለ፣ ምዕመን የሚሳተፍበትም አለ፣ የሚያዳምጥበትም ቦታ አለ
እኮ። የሚሳተፉበት ላይ እኮ ነው። አሁን ለምሳሌ ይሄንን አይነት ነገር ወይ ጩኸት የምትሰማው ወይ ዝላይ የምታየው ሰው የተነካውን ነገር ራሱ ነው የሚያውቀው አይደለ? ሰው 100% ያንን ነገር ትክክል አይደለም ብሎ ማለቱ
አንቺ ደግሞ ስላልተነካ ነው እንደዚህ የምትሆነው ነው የምትይኝ አልሽኝ እኮ።
ቆይ ቆይ፣ እዛኛው ጋር ደግሞ ማለት ነው፣ እዛኛው ጋር ደግሞ ይሄ የማይሆን አይነት አክሽኖች፣ ከመስመር የወጣ ለመዝሙር የማይመጥኑ አክሽኖች፣ ለመዝሙር የማይሆኑ በእግዚአብሔር ፊት የማይቀርቡ ነገሮች፣ የተቀላቀሉ ነገሮች መቅረት አለባቸው። መስመር ስርዓት መያዝ አለበት። ይሄ ለማድረግ እያንዳንዱ ምዕመንም ኃላፊነት አለበት፣ ቤተክርስቲያንም ኃላፊነት አለበት። በስርዓት መሆን አለበት እንጂ አንዱን ብቻ ትክክል አድርገን ሌላውን እንደዚህ መጨፍለቅ የለብንም። Balance ማድረግ አለብን።
ስርዓት ስትይ ደግሞ አንቺ አሁን እኔ ስርዓት ስል የኔ ስርዓት ማለት አልተመቸሽም፣ አልተነካህም፣ no፣ አልተነካህም ነው። አሁን አንቺ እኔ ስርዓት ስል እኔ አልተነካውም፣ አንቺስ ግን ስርዓት ስትይ ግን አንቺ ተነክተሻል እንደማለት ነው የሚሆነው። እኔ እያልኩ ያለው ቤተክርስቲያን ውስጥ ራሱ አሁን ያለበት ጠቅላላው አካሄዱ የትኛውም church ብትሄጂ almost አሁን ያለው ሁኔታ ውጭ ወጥቷል። ያንን balance ማድረግ ማውረድ ያስፈልጋል። እኔ እንደምለው አይነትም ዝግታ ላይሆን ይችላል። የኔ ምናልባት extreme ሊሆን ይችላል። እኔ የምወደው አይነት ያደግኩበትም ሊሆን ስለሚሆን ይችላል። እኔ more ውስጤን የሚነካኝ church ውስጥ ቁጭ እንባ በእንባ የሚያደርገኝ ወይንም በጣም ውስጤ በቃ ትግል የሚፈጥርልኝ ጸጥ ብዬ የማዳምጠው ነገር ነው። ጩኸቱ አይደለም። ጩኸቱ ላይ እኔ እረበሻለሁ።
ግን የሬጌም እንትን አለ። ለምሳሌ ሬጌ ላይ ሰውነቶቻቸውን ሰዎች የሚያንቀሳቅሱ
ምን እንደ እኛ ሬጌ ላይ እኛ እናንቀሳቅሳለን እኮ፣ እሱ አይደለም። እሱ ይኸውልሽ፣ አሁን አንቺ የሆነች ነገር ሳባ አድርገሽ ልታመጪው የሞከርሽው፣ እኔ ቤተክርስቲያን ውስጥ የማየው እንቅስቃሴ እሱ አይደለም፣ እሱ አይደለም። አሁን ቤተክርስቲያን ውስጥ ይኸውልሽ አስቴር፣ defend ለማድረግ አትሞክሪ። እውነት ቤተክርስቲያን ውስጥ ያለው አሁን ሁኔታ ከቁጥጥር ውጭ ሆኖ ለመታገስ የሚያስቸግርበት ደረጃ ደርሷል። ኮንሰርቱን ተመልከች ውስጥ ምን ማለት ነው? ሸሚዝ እንደዚህ አውልቆ ከዚህ ራቁቱን ሆኖ ልክ እንደ ማንኛውም secular እንዲህ ያወዛወዘ አንዱ አንዱን ተሸክሞት የሚጮህ ምን ማለት
ልክ ነው አላልኩም።
አንቺ ማነሽ እሱ ጋር ገደብ ለማምጣት?
እሱ ጋር ልክ ነው አላልኩም።
አንቺ ለምን ተነክቶ ነው? ቅድም ተነክቶ ነው። አንቺ ስላልተነካሽ እሱ ተነክቶ ነው። አንቺ ስላልተነካሽ ነው። ስለዚህ
Oh my God!
አምባሩ ጠፍቷል። የሚቀጥል ጥያቄ ካለሽ እንቀጥል ወደፊት።
Anyway እስቲ በረድ እናድርገው፣ በረድ እናድርገው አይደለ? Landing በጣም ላይ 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 ወተን ነው ያለ ነው። እና ያው እንግዲህ ብዙ ጊዜ ጣፋጭ ወግ ላይ የኔ ፕሮግራም ሀሳቡም መነሻውም ምንድን ነው መሰለኝ?
ቤተሰቦች ቪዲዮን እንዳያችሁት ነው። ፓስተሩ ለአስቴር የተናገረው ንግግርን ሁላችንም ልናስተውለው ይገባል። ምክንያቱም በፕሮቴስታንት ቤት ምንም አይነት ፈሪሃ እግዚአብሔር የለበት ወይም ደግሞ ምስጋና ሲቀርብም ደግሞ ለእግዚአብሔር የሚመጥን ነው ወይንስ ደግሞ የራሳችን ፍላጎትን እያደረግን ነው የሚለውን ነገር ወይም ደግሞ ስርዓት እንደሌለ ራሱ ፓስተሩ በአንደበቱ ተናግሯል። በዚህ ጉዳይ ላይ ብዙዎች ቅር ቢሰኙም ግን እውነታው ይሄ ነው። እናንተስ ምን ይመስላችኋል?
ልንገራችሁ፣ ሲሆን የሰው ስህተት አይታችሁ እለፉ። ካቃታችሁ ደግሞ የሰው ስህተት አትፈልጉ። የሰው ስህተት የሚፈልግ ሰው ስሙ እንዲህ ይባላል፣ እኩይ ፍልስጣ ይባላል። እኩይ ፍልስጣ ማለት ምን ማለት ነው? ጋኔን። እስቲ ጋኔን በሉ።
ጋኔን መሆን ከፈለጋችሁ የሰዎችን ስህተት ፈልጉ። እገሌ እንዴት እንደዚህ የሚላል፣ እገሌ እኮ እንዲህ ያለ ደረጃ ደረሰ ሲባል ተው ሰርቆ ነው ይላል። እንዲሁ ግርም እኮ ነው የሚያደርገው። እገሌ እኮ እንደዚህ እንደዚህ ያለ ሰርቆ ታቦት ሽጦ ነው ይላል። እገሌ ሊቅ ሆነ የዋጣት ነገርማ አለች። እንዲሁ እኮ እንዲሁ ምን አይነት እኮ እንዲሁ ፍዳ እኮ ነው ፍዳ በቃ እንደዛ እያልን በቃ እንዲያው ለነገሩ ሁሉ ሌላው ቀርቶ እኮ የሰዎችን መልካም ነገር ስንሰማ እገሌ እኮ ጥሩ ነው፣ እገሌ እኮ እንዲህ ያለ ነው፣ እገሌ እኮ እንዲህ ያለ ነው ሲባል ነው ግን እንዲሁ እንዲህ ባያረግ ይላል። ያው እኔ እኮ ቅናቱ ነው ከውስጥ የሚነደው ቅናት ነው እንደዚህ የሚያደርግ። ይህ ሰይጣንነት ነው፣ የሰው ስህተት መፈለግ።
ቤተሰቦች የአባታችን የአባ ገብረ ኪዳን ንግግር ሰምታችኋል። በእኛ ዘመን ላይ በእኛ ጊዜ ላይ እንደዚህ አይነት አባት ከፈጣሪ ስለተላከልን ልናመሰግን ይገባል። እድሜና ጤና ይስጣቸው ብዬ እዚህ ጋር አልፋለሁ። በተጨማሪም ቤተሰቦች በመግቢያ ላይ እንደነገርኳችሁ በትላንትናው ዕለት ከሰማናቸው ጉዳዮች መካከል እንግዲህ አባቶቻችን ላይ የደረሰ አንድ ከባድ አደጋ ነበረ፣ ወይም ደግሞ አሳዛኝ ዜና ነበረ። ምንድነው? ቪዲዮ ልጋብዛችሁ።
ልብ የሚሰብር አደጋ ነው በእውነቱ ቤተሰቦች። እንግዲህ በሞጆ ባቱ መንገድ ላይ ሁለት ዲያቆናት በትራፊክ አደጋ ህይወታቸውን አጥተዋል ማለት ነው። እንግዲህ ዛሬ ነሐሴ 10 2017 ዓ.ም ጠዋት ከአዳማ ወደ ባቱ ሲጓዝ በነበረ የመኪና አደጋ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ሁለት አገልጋዮች ህይወታቸውን በአደጋው ማጣታቸው ተዘግቧል ማለት ነው። እንግዲህ የደረሰው አደጋ የሟቾች ማንነት እንግዲህ አደጋው የደረሰበት ኮድ 2 23 31 3 አዲስ አበባ ፒክአፕ መኪና ሁለት የቤተክርስቲያን አገልጋዮችን ጭኖ እንግዲህ በሚጓዝበት ሞጆ ባቱ ፍጥነት መንገድ ላይ ነው አደጋው የደረሰው ማለት ነው። እንግዲህ በዚህ እንግዲህ አደጋ የደረሰው ባቱ ከተማ ለመድረስ 2 ኪሎ ሜትር ሲቀረው ነው አደጋው የተከሰተው ማለት። በዚህ እንግዲህ አደጋ ዲያቆን ስዩም ተክለ ዮሐንስ የካቴድራሉ ሂሳብ ሹምና ዲያቆን ቴዎድሮስ በጋሻው የጠቅላላ አገልግሎት ክፍል ኃላፊ ከዚህ ዓለም በአደጋው ምክንያት እንግዲህ በሞት ተለይተዋል ማለት ነው። እንግዲህ የሽኝት ስነ ስርዓቱ አደጋው ከደረሰ በኋላ እንግዲህ የሟቾች አስክሬን ከባቱ ከተማ ወደ አዳማ ተሸኝቷል ማለት ነው። እንግዲህ ነፍስ ይማር ብለናል ቤተሰቦች፣ share፣ copy link ማድረጋችሁ እንዳይረሱ።
ቤተሰቦች ዜናው እንደሰማችሁት ነው። እጅግ የሚያሳዝን እጅግ ልብ የሚሰብር ነው። ሁለት አባቶቻችን እንግዲህ በደረሰ ድንገተኛ የመኪና አደጋ ህይወታቸው እንዳለፈ በሰማን ሰዓት ብዙ ኦርቶዶክሳውያን እንግዲህ አዝኗል። ቤተሰቦች በዚህ ጉዳይ ላይ እኔ እዚህ ጋር ለቤተሰቦቻቸውም እንዲሁም በዙሪያቸው ላሉት ሰዎች ነፍስ ይማርልን መጽናናቱን እመኛለሁ። እናንተም ሀሳባችሁን comment section ላይ ገብታችሁ ግለጹልኝ።
እነ ፓስተር ዳዊት የኦርቶዶክስ ጠል ትምህርት አስተማሪዎች ድንግል ማርያምን ምን ሲሉ ነበር? ሲቀልዱባት፣ አቡዬ ላይ ሲቀልድ፣ ገብረ መንፈስ ቅዱስ ላይ ሲቀልድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ላይ ጥርፈት ቃል ሲናገር የነበረ ነው። መስማት እንችላለን።
ማርያም ተማልደች ነካ ነካ ስትሉ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናል? በቃ
እነዚህ ናቸው ማርያም ላይ እንዲህ የሚስቅ ሰው የነበረው የሚሳለቅባት ሰው። ከዚህ ሰው ነው ይሄ ነው ወይ ሃይማኖትን አክብሮ ይመልሱ ክብር እንግዳ ሆኖ የተገኘው መክፈቻው ላይ ይሄ ነው።
የመምህር ምህረተአብ አስተምሮን እንደሰማችሁት ነው። ስለዚህ በሁሉም ቤተክርስቲያኖች ፉክክር ሳይሆን ትክክለኛ ወንጌል ቢሰበክ ብዬ እዚህ ጋር ሀሳቤን እሰጣለሁ። ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።